የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮም የ9 ወራት የእቅድ አፈጻጸም ሪፖርቱን ለአዲስ አበባ ከተማ ምክር ቤት የሰላም፣ ፍትህና የመልካም አስተዳደር ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት በፐብሊክ ሰርቪስ ውስጥ ያሉ ችግሮችን ለመፍታት በጥናት የታገዙ መሰረታዊ መፍትሄዎችን ለመስጠት ጥረት እያደረገ እንደሚገኝ አመላክቷል። የቢሮ ኃላፊ ወይዘሮ ሂክማ ኬረዲን በመንግስት ተቋማት ያለው አገልግሎት አሰጣጥ በርካታ ችግሮች ያሉበት ቢሆንም የተገልጋይ እርካታ 64% መድረሱን በጥናት መረጋገጥ መቻሉንና የሰራተኛውን አፈጻጸምና የተገልጋይ እርካታን የማጣጣሙ ተግባር በቀጣይ ትኩረት እንደሚሰጠው ጠቁመዋል።
በከተማ አስተዳደሩ በመንግስት ተቋማት ላይ የሚሰጡ አገልግሎቶችን በተመለከተ ጥናት አድርገናል። 64% እንደሆነ የተገልጋይ እርካታ ጥናት ያሳያል። እንዲሁም የመንግስት ሰራተኛው የስራ ላይ እርካታ 56% በጥናት ውጤት ተገኝቷል ማለት ነው። ህብረተሰቡ የሚያነሳቸው ጥያቄዎች በእያንዳንዱ ተቋም ላይ ስናይ የሰራተኛው አፈጻጸም ውጤትና ተገልጋዩ ደግሞ ለዛ ተቋም ያለው፣ ባለድርሻ አካላት ለዛ ተቋም ያላቸው ውጤት ጋር አይቀራረብም። ስለዚህ የምዘና ስርዓታችን ላይ በጣም ከፍተኛ የሆነ ችግር እንዳለና
ሰራተኛው ከመልካም አስተዳደር ጋር በተያያዘ የሚያነሳቸውን ቅሬታዎች ለመቅረፍና ብልሹ አሰራርን ለማረም በተደረገው ጥረት 62 አመራሮችና 485 ሰራተኞች ተጠያቂ እንዲሆኑ መደረጉንም አብራርቷል።
ከቀረቡ ቅሬታዎች ውስጥ አግባብነት ያላቸው 40ዎቹ ትክክለኛ ሲሆኑ አግባብነት የሌላቸውን ደግሞ 164ቱን አግባብነት የላቸውም በሚል ምላሽ ሰጥተናል። አምና ከነበረው 2013 ላይ ሲቀርብ ከነበረው ቅሬታዎች ውስጥ 594 ወይም ደግሞ 29% የሚሆኑ በመቀነስ አሳይቷል። የግልጸኝነትና ተጠያቂነትን አሰራር ስርዓትን ለማሳደግ እንኳን በኦዲት ግኝቱ እንግዲህ 891,808 ብር አላስፈላጊ ሊከፈል የነበረ ገንዘብ ለማስመለስና ለማዳን ተችሏል። የብልሹ አሰራርና ሌብነትንም በተመለከተ 62 አመራሮች ተጠያቂ እንዲሆኑና 485 ሰራተኞች ተጠያቂ እንዲሆኑ ያደረግንበት ሁኔታ ነው ያለው።
የቢሮውን የ9 ወራት የእቅድ አፈጻጸም ሪፖርት ያዳመጠው የቋሚ ኮሚቴው አባላትም ከአገልግሎት አሰጣጥ፣ ከተቋማት ግብዓትና ከሰራተኞች አንጻር ጥያቄዎችን አንስተዋል።
16 smart ወረዳዎችን ለማዘጋጀት እቅድ ይዛችኋል። እንደኛ ክፍለ ከተማ አንድ ወረዳ smart ተብሏል። አምስት ጽህፈት ቤት ነው በአንድ ወለል ላይ ያለው። እኔ smart ኡ ትርምስ ነው ሲፈጥር፣ ሁሌ እንሄዳለን ልንከታተል። እኛ እንኳ ገብተን መደማመጥ አንችልም። ለ supervision ሰራተኞች ቆመው ነው የሚያስተናግዱን።
የከተማው ነዋሪ፣ የከተማው ማህበረሰብ ያለው በዚህ አገልግሎት ላይ ያለው አስተያየት፣ እኛም ራሳችን በአካል ተገኝተን በየተቋማቱ ስንሄድ የታዘብናቸው ጉዳዮች አሁን ከቀረበው ሪፖርት ጋር ያለው ተናባቢነት ምን ይመስላል የሚለውንም አብሮ ማየት የሚያስፈልግ ይመስለኛል።
ከ public service ሰራተኛ ጋር ስንነሳ መጀመሪያ ህዝቡን ለማርካት የረካ public servant ሊኖረን ይገባል። የተገለጸው ቁጥር 56% ሰራተኛው ረክቷል የሚለው ነገር እኔ መሬት ካለው ነገር ጋር ሲታይ ተጋኖብኛል። ምክንያቱም ብዙ ጊዜ የሰራተኛ እርካታ ከገንዘብና ጥቅማ ጥቅም ጋር ብቻ የተቆራኘ አይደለም። አንደኛ ሰራተኛው ወረዳ ላይ ስንሄድ የሚቀመጥበት ወንበር ሳይኖር፣ ሶስት ኮምፒውተር ቢሮ ካለ 10 15 ሰዎች በተራ ነው የሚሰሩት። ወረዳ ላይ ሲታይ ቢሮዎች ቅድም በተናጋሪው በነገሩ ጠባብ፣ በጣም ጨለማም ያሉባቸው፣ ምቹ ያልሆነ ባለበት ሁኔታ ሰራተኛ በዚህ ኑሮ ውድነት ካፍቴሪያ እንኳን የላቸውም። ቀለል ባለ ገንዘብ የሚጠቀሙበት ካፍቴሪያ የሌለበት ሁኔታ፣ ሌላው ቀርቶ መጸዳጃ ቤት የሌላቸው ወረዳዎችም አሉ።
ከ4,000 ብር ደሞዝተኛ በታች ያለውን ሰራተኛ ለማበረታታት እንደኛ ክፍለ ከተማ በተለይ ለሾፌር፣ ለጽዳት ሰራተኞች ቤት በመስጠት ሌሎችም ጋር ይደረጋል የሚል ነገር አለኝ። የሚደረገው ነገር ሰራተኛውን በመጠኑም ቢሆን የሚያነቃቃ ነው።
ለተነሱ ጥያቄዎች ምላሽ የሰጡት የቢሮ የስራ ኃላፊዎች በሲቪል ሰርቪስ ውስጥ በርካታ ችግሮች መኖራቸውንና እነዚህንም በጥናት አስደግፈው መፍትሄ ለመስጠት መዘጋጀታቸውን የጠቆሙት።
በወረዳ ደረጃ ያለው አጠቃላይ ሁኔታ በተመለከተ አጠቃላይ በፕሮጀክት መልክ ተይዞ በተለይም የወረዳን ችግር መቅረፍ አለብን የሚል የመጨረሻ ሀሳብ ላይ ወይም ድምዳሜ ላይ ደርሰን ጥናት አስጠንተናል። ጥናት ተጠንቶ አልቋል። በ120 ወረዳዎች ላይ አጠቃላይ ጥናት ተካሂዶ የጥናቱ finding እና ግኝቶች ቅድም እዚህ የተከበራችሁ የምክር ቤት አባላት ያቀረባችሁትን ሀሳብ ብቻ ሳይሆን ሌሎችንም ሀሳቦች ጨምሮ በዝርዝር ችግሮችን ለይቷል። እጅግ በርካታ መዋለ ንዋይ የሚጠይቅ በመሆኑ እሱንም ጭምር በተገቢ መንገድ ተነጋግረን ቢያንስ አሁን ባለን የኮንትራት ዘመን፣ አሁን እንግዲህ ያለንበት ሁኔታ እንደ ከተማ አስተዳደር ኮንትራትን የሰጠን ህዝቡ፣ በዚህ ዘመን የወረዳን ችግር መፍታት አለብን የሚል ቁርጠኛ የሆነ አቋም ተይዟል።
ሰራተኛው ከተቀጠረበት ዓላማ አኳያ በአግባቡ ለተገልጋዩ ህብረተሰብ አገልግሎት ለመስጠት ራሱን የሚያዘጋጅበት፣ ብቁ ሆኖ የሚገኝበት ቁመና ላይ የሲቪል ሰርቪሱ ተቋም ዘመናዊ የሆነ ሲቪል ሰርቪስ እንዲሆን ለማድረግ ላይ በርካታ ገና የሚሰሩ ነገሮች አሉ። አሁን እያየን ያለነው ክፍተቶችን እየለየን እነኛን ክፍተቶች እንዴት እንሄዳለን የሚለውን strategically እያሰብንበት ያለው ሁኔታ ነው ያለው።
የተሰጠውን ሀሳብ ወስደን ብንሰራበት፣ ብንወያይበትና ለቀጣይ ዓመት እንግዲህ የ10 ዓመት ፕላን ነው አዘጋጅተን የተነሳ ነው። ከ10 ዓመት ፕላኑ ነው የ5 ዓመት ያዘጋጀ ነው። የ5 ዓመቱ እንግዲህ የአንድ ዓመቱ ነው። ስለዚህ vision ኣችን አይቀየርም እስከ 10 ዓመት ብለን የተነሳ ነው እና አጠቃላይ የተነሱ ጉዳዮች ጥሩ ናቸው። በቀጣይ የእቅድ አካላችን የ2015 እቅድን ስንል እንደ ችግር የተነሱ ጉዳዮችን በደንብ አይተን የምንሄድ ይሆናል።